አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውድ የቻናላችን ተከታታዮች፣ በዚህ ቻናል የነቢያችን ሰለላሁ ዐለይሂ ወሰለም ተወዳጅ ሰሃቦች እነማን ናቸው የሚለውን የምናይበት ቻናል ነው። Subscribe በማድረግ የቻናላችን ቤተሰብ ይሁኑ። በተጨማሪም like፣ share፣ comment በማድረግ የቻናሉ ቤተሰብ እንዲሆኑ በትህትና እንጠይቃለን። ሶፊያ ቢንት አብዱል ሙጠሊብ ረዲየላሁ ዐንሃ። ሶፊያ ኢስላምን ከጥቃት ለማዳን አንድን የአላህ ጠላት በመግደል የመጀመሪያዋ ሙስሊም ሴት ነበረች። የነቢዩ ሰለላሁ ዐለይሂ ወሰለም አያት የሆኑት የአብዱል ሙጠሊብ ልጅ የሆነችው ሶፊያ ረዲየላሁ ዐንሃ ከተከበሩት የነቢዩ ሰለላሁ ዐለይሂ ወሰለም ሶሃቦች አንዷ ነበረች። ሶፊያ ረዲየላሁ ዐንሃ የነቢዩ ሰለላሁ ዐለይሂ ወሰለም አክስት ነበረች። ታላቁ ሶሃባና የነቢዩም አጎት ሐምዛም ረዲየላሁ ዐንሁ የእናት የአባት ልጅ ወንድሟ ነበረ። ክብርት ሶፊያ ረዲየላሁ ዐንሃ ሐሪስ ኢብኑል ሐርብ ከተባለ ሰው ጋር ጋብቻ መስርታ አንድ ወንድ ልጅ ወልዳ ነበር። ሐሪስ ከጥቂት ጊዜያት በኋላ ሕይወቱ በማለፍ አንድ የኸዲጀተል ኩብራ ረዲየላሁ ዐንሃ ወንድም የሆነ አዋም ኢብኑል ኹለይድ የተባለ ሰው አገባች። ከእርሱም ዙበይር የተባለ ወንድ ልጅ ወለደች። ዙበይር ገና ወጣት ሳለ አባቱ አዋም ከዚህ ዓለም በሞት ተለየው። ሶፊያ ረዲየላሁ ዐንሃ ገና ወጣት ብትሆንም ከእርሱ በኋላ ሌላ ባል ሳታገባ እድሜዋን ሙሉ ጨረሰች። ክብርት ሶፊያ ረዲየላሁ ዐንሃ ልጇ ዙበይር በጥሩ ሁኔታ ነበር ያሳደገችው። ጀግናና ፍርሃት የለሽ ወታደር እንዲሆንላት ከማሰቧ የተነሳ አዘውትሮ ከባድ ስራ እንዲሰራና ከባድ ቅጣትም ትጥልበት ነበረ። አንድ ወቅት አጎቱ ነውፈል ድብደባዋ በጣም ስላስፈራው እስኪሞት ድረስ ልትደበድቢው ትከጃያለሽን? ሲል በቁጣ ጠየቃት። ልጁን ከመደብደብ ይከለክሉት ዘንድ የጎሳ አባላትም መጠየቁም አልቀረም። ክብርት ሶፊያ ረዲየላሁ ዐንሃ ልጁን እንደምትደበድብ ሰዎች ሁሉ መስማታቸውን እንደተረዳች ከዚሁ ጋር የተያያዘ ፍላጎቷን ልትገልጽላቸው በማሰብ እንዲህ ስትል ተናገረች። ማንም ቢሆን ልጄ ዙበይርን የምደበድበው ከመጥፎ ዝንባሌ ተነስታ ነው ብሎ ካሰበ እጅጉን ተሳስቷል። ልጄን የምቀጣው ብልህና ጀግና እንዲሆን፣ በአውደ ግንባር የጠላት ኃይልን የሚሰባብር ብሎም የጦር ምርኮኛ የሚያገኝ ቆራጥ እንዲሆንልኝ በማሰብ ነው ትላቸው ነበር። አልሐፊዝ ኢብኑል ሐጀር አልአስቀላኒ ኢሷባህ በተሰኘ መጽሐፋቸው እንዳሰፈሩት በአንድ ወቅት ዙበይር ረዲየላሁ ዐንሁ ገና ወጣት ሳለ አንድ በጥንካሬው ከሚታወቅ ሰው ጋር ድብድብ ገጠመ። በድብድቡም ዙበይር የሰውየውን እጅ ስለሰበረው ሰዎች ወደ ክብርት ሶፊያ ረዲየላሁ ዐንሃ ዘንድ በመሄድ ወቀሳ ሰነዘሩ። የእርሷ መልስ ለመሆኑ ዙበይር በምን ሁኔታ አገኛችሁት? በጀግንነት ወይንስ በፍርሃት የሚል ጥያቄ ነበረ። ከዚህም ሁኔታዋ ለልጇ ያደረገችውን የአስተዳደግ ክትትል ቆራጥና ጀግና ለመሆኑ እንዳስቻለችው እንገነዘባለን። ኃያሉ አላህ ነቢዩ ሙሐመድን ሰለላሁ ዐለይሂ ወሰለም ለነቢይነት መርጦ በመላኩ የኢስላምን ትምህርት ማስተማር ጀመሩ። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ማስተማር በጀመሩበት የመጀመሪያዎቹ ዓመታት ክብርት ሶፊያ ረዲየላሁ ዐንሃ እና ልጇ ዙበይር ረዲየላሁ ዐንሁ ኢስላምን በመቀበል የነቢዩ ሰለላሁ ዐለይሂ ወሰለም ሶሃቦች ለመሆን በቁ። ክብርት ሶፊያም ረዲየላሁ ዐንሃ በችሎታዋ የኢስላምን እንቅስቃሴ መዘወር ከመጀመሩ የመጀመሪያዎቹ ሶሃቦች አንዷ እንደነበረች ይታወቃል። ዙበይር ረዲየላሁ ዐንሁ ለኢስላም ነቢይ ሰለላሁ ዐለይሂ ወሰለም ታላቅ አድናቆትና ፍቅር ነበረው። ገና የ15 ዓመት ወጣት ሳለ የኢስላም ጠላቶች ነቢዩን ሰለላሁ ዐለይሂ ወሰለም በህይወት ይዘው ወይንም ገለው የሚል ጭምጭምታ በመስማቱ አእምሮ እረፍት ያጣል። ጎራዴውን መዞ በቀጥታ ወደ ነቢዩ ሰለላሁ ዐለይሂ ወሰለም መኖሪያ ቤት አመራ። በዚያም ነቢዩ በመልካም ሁኔታ አገኛቸው። አገራማን መሆኑን ሲገነዘብ ጭንቀቱ ለቀቀውና ፊቱ በደስታ ፈካ። ነቢዩ ጎራዴውን ከሰገባው መዞ ባዩት ጊዜ ምን ገጠመህ ዙበይር ሲሉ ጠየቁት። እርሱም የአላህ ነቢይ ሆይ፣ ቤተሰቦቼ ለእርሱ ፊዳ ይሁኑ፣ የኢስላም ጠላቶች እርሶን ገለው ወይንም ማርከው የሚል ጭምጭምታ ስለሰማው እውነቱን ለማረጋገጥ ወደዚህ መጣሁ አላቸው። ነቢዩም ፈገግ በማለት እንዲህ ሲሉ ጠየቁት፣ ነገሩ እውነት ቢሆን ኖሮ ምን ታደርግ ነበር? እርሱም በልበ ሙሉነት የአላህ መልእክተኛ ሆይ፣ ከመካ ሰዎች ጋር እስክወድቅ ድረስ እፋለም ነበር ሲል መለሰላቸው። ነቢዩ ሰለላሁ ዐለይሂ ወሰለም መካን በመተው ወደ መዲና ሂጅራ ስደት ባደረጉበት ወቅት ዙበይር ረዲየላሁ አንሁ ለንግድ ጉዳይ ወደ ሶሪያ ተጉዞ ነበር። ከጉዞ በሚመለስበት ጊዜም በመንገድ ላይ ነቢዩና ሰይድ አቡበክር ሲድቅን አገኛቸው። በሁኔታው እጅግ ተደስቶም ለሁለቱም ታላላቅ እንግዶች ነጫጭ ጀላቢያ ወይንም የአረቢያ ቀሚስ ስጦታ ቀረበ። እነርሱም የተሰጣቸውን ስጦታ በመልበስ ጉዟቸውን ወደ መዲና ቀኑ። እርሱም ወደ መካ ጉዞውን ቀጠለ። ዙበይር ረዲየላሁ አንሁ ከንግድ ጉዞው መልስ ለጥቂት ቀናት በመካ ከተቀመጠ በኋላ ከእናቱ ከሶፊያ ረዲየላሁ አንሃና የታላቁ አቡበክር ረዲየላሁ አንሁ ልጅ ከሆነችው ክብርት ባለቤቱ አስማ ጋር በመሆን ወደ መዲና ሂጅራ አደረገ። በመንገዳቸውም ለጥቂት ጊዜያት በቁባ ቆይታ አድርገው ነበረ። ከዚያም አስማ አብደላህ ኢብኑ ኡዘይር ረዲየላሁ አንሁ የተባለ ልጅ ወለደች። የዚህ ልጅ መወለድ ለኢስላም ታሪክ ታላቅ ውለታ አለው። ምክንያቱም በወቅቱ አይሁዳውያን ድግምት በማድረግ ከሙስሊሞች ወንድ ልጅ እንዳይወለድ አድርገናል እያሉ እየተኩራሩ ነበረ። ከዚያም የተነሳ ሙስሊሞች በአብደላህ ረዲየላሁ አንሁ መወለድ በጣም ተደሰቱ። ሶፊያ ረዲየላሁ አንሃ ጥሩ እንክብካቤ ካደረጉላት ከልጇ ከዙበይርና ከባለቤቱ ከአስማ ረዲየላሁ አንሃ ጋር በመዲና አብራ ኖረች። መካ በነበረችበት ጊዜ ሙስሊሞች በመሆናቸው ሰበብ በተፈጠረው ችግር ከልጇ ለተወሰነ ጊዜ የመለየት ዕጣ ገጥሟት ነበር። ኢስላምን እንደተቀበሉ መካውያን ነውፈልን ጨምሮ ብርቱ ጠላቶች በመሆን ያሰቃዩአቸው ጀመር። ሁኔታው አሳሳቢ በመሆኑ ነቢዩ ሰለላሁ ዐለይሂ ወሰለም የችግሩ ቀማሽ የሆኑ ሙስሊሞችን ሁሉ ወደ ሀበሻ ይሰደዱ ዘንድ መከሯቸው። ዙበይርም ረዲየላሁ አንሁ ከተጓዦቹ አንዱ ለመሆን በቃ። ስደተኞቹ በሀበሻ ለ3 ወራት ያክል እንደቆዩ ቁረይሾች እስላምን ተቀብለዋል የሚል ሐሳብ ጭምጭምታ ሰሙ። በመሆኑም በመካ አማን ወረደ ብለው ወደዚያ ተመለሱ። መካ እንደተቃረቡ ሁኔታው የተገላቢጦሽ መሆኑን አወቁ። ይሁን እንጂ ከጉዟቸው አልተመለሱም፣ መካ ገቡ። በዚያም ከባድ ችግር ገጠማቸው። ለችግራቸው መፍትሄ ያደረጉት አንዳንድ የቁረይሽ ባላባቶች በሞግዚትነት መያዝ ነበረ። ዙበይር ረዲየላሁ አንሁ ኢብኑ አልአስወድ የተባለ አንድ የቁረይሽ ባላባት በሞግዚትነት ያዘ። ሶፊያ ረዲየላሁ አንሃ ለተወሰነ ጊዜ የተለያትን ልጇን እንደገና ለማግኘት በመቻሏ ከፍተኛ ደስታ ተሰማት። በደህና በመመለሱም ለአላህ ምስጋና ቀረበች። ሶፊያ ጀግናና ቆራጥ ሴት ነበረች። በሶስተኛው ዓመተ ሂጅራ ተደርጎ በነበረው የኡሁድ ጦርነት ላይ አንዳንድ ችግሮች በመፈጠሩ ምክንያት ጦሯን አንግባ ወደ ፍልሚያው ጎራ በመዝለቅ ከዚያ እየሸሹ የነበሩት የሀፍረት ማቅ እንዲለብሱ አድርጋቸዋለች። በቁጣም ለመሆኑ ነቢዩን ጥላችሁ ነው የምትሸሹት ስትል ወቅሳቸዋለች። በቁጣ ስሜት እንደተሞላች ወደ ፍልሚያው መስመር አመራች። ነቢዩ ሰለላሁ ዐለይሂ ወሰለም ሶፊያ ረዲየላሁ አንሃ ወደ ፍልሚያው ቦታ እያመራች መሆኑን እንዳዩ ዙበይርን ረዲየላሁ አንሁ በመጥራት የወንድሟን የሐምዛን ረዲየላሁ አንሁ ሙት አካል እንዳታይ ከመንገድ ይመልሳት ዘንድ አዘዙ። ሐምዛ ረዲየላሁ አንሁ ወሕሺ ኢብኑ ሐርብ በተባለ ቅጥረኛ እጅ ተገደለ። ሐምዛን ያስገደለችው ሂንድ የተባለች ሴት ስትሆን በበድር ጦርነት ላይ በሐምዛ ረዲየላሁ አንሁ እጅ የተገደለውን ኡትባህ የተባለውን አባቷን ለመበቀል ነበረ። ሂንድ ከሐምዛ ሬሳ ላይ አፍንጫቸውን፣ ጆሮአቸውን ቆረጠች። እንዲሁም ደረታቸውን በመሰንጠቅ ልባቸውን ቆርጣ በላችው። ዙበይር ረዲየላሁ አንሁ ለእናቱ የነቢዩን ሰለላሁ ዐለይሂ ወሰለም ውሳኔ ነገራት። እርሷም ነቢዩ እንድትመለስ ያዘዙበትን ምክንያት ወዲያውኑ ተገነዘበች። እንዲህም አለች፣ የወንድሜ ሬሳ እንደተቆራረጠ አውቃለሁ። ነገሩን አልችልም፣ ግና ምን አደርጋለሁ? ፍጹም መታገስ አለብኝ። ነቢዩ ሰለላሁ ዐለይሂ ወሰለም ሁኔታዎች መረጋጋታቸውን እንደተገነዘቡ ሶፊያ ረዲየላሁ አንሃ የወንድሟን ሬሳ እንድታይ ፈቀዱላት። ሬሳው እጅግ አሳዛኝ በሆነ ሁኔታ ባየችው ጊዜ ኢና ሊላሂ ወኢና ኢላሂ ራጂዑን በማለት እዛ ቆመች። ጥቂት እንዳየችውም አላህ ይምራው ዘንድ ጸሎት በማድረስ እንባዋን አረገፈች። ነቢዩም ሰለላሁ ዐለይሂ ወሰለም አምርራ ማልቀሷን ባዩ ጊዜ ራሳቸውን መቆጣጠር ተስኗቸው አይኖቻቸው በእንባ ተሞሉ። እርሷን ለማጽናናት እንዲህ አሉ።
ጅብሪል ሐምዛ ኢብኑ አብዱል ሙጠሊብ በጀነት የአላህና የአላህ መልእክተኛው አንበሳ በመባል ተጠራ ሲል ነገረኝ አሏት። ነቢዩ ሰለላሁ ዐለይሂ ወሰለም እና ሶፊያ ረዲየላሁ አንሃ በአንድ ቤት ውስጥ አብረው ያደጉ ስለነበሩ በጣም ይዋደዱ ነበረ። ሶፊያ ከተከበረ ቤተሰብ የወጣች ሴት በመሆኗ ሁሉም ይኮራባታል። ጀግናና ደፋር ሴትም ነበረች። በቆራጥነቷ ለኢስላምና ለሙስሊሞች ያደረገችው አስተዋጽኦ ፍጹም የሚረሳ አይደለም። በአምስተኛው ዓመተ ሂጅራ በተደረገው የአህዛብ ጦርነት ላይ ጣዖት አምላኪ ነገደ ቁረይሽ በአረቢያ ይኖሩ የነበሩ ይሁዳውያንን በመተባበር የኢስላም ማዕከል የነበረችውን መዲና ላይ ጥቃት ከፈቱ። የሴራው ተባባሪ የሆነው አማጺ ይሁዳውያን በኑ ቁረይዛዎች ሙስሊሞችን ለማጥፋት ተሰለፉ። ወቅቱ ለሙስሊም እጅግ ፈታኝ ነበር። ቢሆንም በቆራጥነታቸው ዝንፍ አላሉ። ለአላህ ውዴታ ሲሉ ሕይወታቸውንና ሀብታቸውን መጽዋዕት አደረጉ። የኢስላም ጠላቶች እስከ ሞታቸው ድረስ ለመፋለም ቁርጥ ውሳኔ አደረጉ። በዚህ ወሳኝ ወቅት ሴቶችና ሕፃናት ከውስጥ ባንዳዎችና ከአይሁድ በኑ ቁረይዛ ሴራ መከላከል ዋነኛና አስፈላጊ ተግባር ነበር። በመሆኑም በነቢዩ ትዕዛዝ በአንድ ጥብቅ ግቢ እንዲሰበሰቡና ሐሳን ኢብኑ ሳቢት ረዲየላሁ አንሁ ጥበቃ እንዲያደርግላቸው ተደረገ። ምንም እንኳን ግቢው ጠንካራ ቢሆንም ከአደጋ ፍጹም የጠራ አልነበረም። ነቢዩና መላው ሶሃባ መዲናን ከኢስላም ጠላቶች ጥቃት ለመከላከል ተሰልፈዋል። በግቢው በበኑ ቁረይዛ ክልልም አንዳች መጋረጃ ነገር አልነበረም። አንድ ይሁዳዊ በግቢው ውስጥ የነበረውን ሁኔታ ለመቃኘት ወደዚያ ብቅ አለ። በአጋጣሚ እመት ሶፊያ ሰውየውን እንዳየች ሰላይ መሆኑን ተገነዘበች። ወደ በኑ ቁረይዛ ተመልሶ በግቢው ውስጥ ሴቶችና ሕፃናት ብቻ መኖራቸውን ሪፖርት ካደረገ ጥቃት እንደሚደርስባቸው አሰበች። ስለዚህም ጠባቂው ሐሳንን ረዲየላሁ አንሁ ይህንን አይሁድ እንዲገለው አሳሰበችው። እርሱም በሽታ እንዳደረበትና የአካልና የአእምሮ ድክመት ሳቢያ ሊገለው እንደማይችል ገለጸላት። በተጨማሪም ከዚህ ይሁድ ጋር መጋፈጥ ብችል ኖሮ በአሁኑ ሰዓት እዚህ በመቅረት ፈንታ ከነቢዩ ጎን እሰለፍ ነበር በማለት መለሰላት። ይህች ቆራጥ ሴት ከሐሳን ረዲየላሁ አንሁ ይህንን መልስ እንደሰማች አንድ የድንኳን መወጠሪያ ችካል በመንቀል ሰላዩን ይሁዳዊ ጭንቅላቱ በመፈርጠቅ ገደለችው። ከገደለችው በኋላም ሐሳን አንገቱን እንዲቆርጠው ብትጠይቀውም አሁንም እንደማይችል አረጋገጠላት። አማራጭ በማጣቷ ራሷ ቆርጣ ከግቢው ውጭ ጣለችው። የጓዳቸው መዘግየት ምክንያት ለማረጋገጥ ወደ ግቢው የመጡ የበኑ ቁረይዛ ይሁዳውያኖች አንገቱ ተቆርጦ ባዩት ጊዜ የተጠናከረ የሙስሊም ኃይል በቤት ውስጥ ይኖራል የሚል ግምት አደረባቸው። ከዚያም የተነሳ ወደ ውስጥ ዘልቆ ለመግባት አልደፈሩም። በዚህም ሁኔታ ጀግናዋ ሶፊያ ረዲየላሁ አንሃ በሙስሊም ሴቶችና ህፃናት ላይ ሊደርስ የነበረውን የይሁዳውያን ጥቃት በማክሸፍ ከታላቅ አደጋ ጠብቃቸዋለች። ይህች ታላቅ ሙስሊም ወይዘሮ በዑመር አልፋሩቅ ረዲየላሁ አንሁ የስልጣን ዘመን በ73 ዓመቷ በሞት ተለየች። አስክሬኗም በበቂ መካነ መቃብር በክብር አረፈ። ባበረከተችው ታላቅ ስራ በሙስሊሙ ማህበረሰብ እስከ የውመል ቂያማ ምጽዋት እንደታወሰች ምጽአት እንደታወሰች ትኖራለች። ሶፊያ ረዲየላሁ አንሃ